ዘኍልቍ 7። ሙሴ የማደሪያ ድንኳኑን ተክሎ ካበቃ በኋላ ማደሪያ ድንኳኑንና ዕቃዎቹን ሁሉ ቀባቸው፣ ቀደሳቸውም። እንደዚሁም መሠዊያውንና ዕቃዎቹን በሙሉ ቀባቸው፣ ቀደሳቸውም። ከዚያም የእስራኤል አለቆች ሆነው ከተቈጠሩት ነገዶች ኃላፊዎች የነበሩት የየቤተሰቡ መሪዎች ስጦታቸውን አቀረቡ። 6 የተሸፈኑ ሰረገሎችና 12 በሬዎች፣ ይኸውም ከእያንዳንዱ አለቃ አንዳንድ በሬ፣ እንዲሁም ከየሁለቱ አለቆች አንድ ሰረገላ ስጦታ አድርገው ወደ እግዚአብሔር ፊት አመጡ። እነዚህንም በማደሪያው ድንኳን ፊት አቀረቧቸው። እግዚአብሔር ሙሴን እንዲህ አለው፣ በመገናኛውም ድንኳን ለአገልግሎት እንዲውሉ እነዚህን ከእነርሱ ተቀበል። ለእያንዳንዳቸውም ለአገልግሎታቸው በሚያስፈልጋቸው መጠን ለሌዋውያኑ ስጣቸው። ስለዚህ ሙሴ ሰረገሎቹንና በሬዎቹን ወስዶ ለሌዋውያኑ ሰጣቸው። ለጌድሶናውያን ለአገልግሎታቸው በሚያስፈልጋቸው መጠን 2 ሰረገሎችና 4 በሬዎች ሰጠ። ለሜራሪያውያንም ለአገልግሎታቸው በሚያስፈልጋቸው መጠን 4 ሰረገሎችና 8 በሬዎች ሰጠ። እንግዲህ እነዚህ ሁሉ በካህኑ በአሮን ልጅ በኢታምር ኃላፊነት የሚመሩ ነበሩ። በኃላፊነት የተሰጧቸውን ነዋያተ ቅድሳት በትከሻቸው መሸከም ስለነበረባቸው ሙሴ ለቀዓታውያን ምንም አልሰጣቸውም። መሠዊያው በተቀባበት ቀን አለቆች የመሠዊያውን መቀደስ ምክንያት በማድረግ ስጦታዎችን አመጡ፣ በመሠዊያውም ፊት አቀረቡ። እግዚአብሔርም ሙሴን የመሠዊያውን መቀደስ ምክንያት በማድረግ እያንዳንዱ አለቃ ስጦታውን በቀን በቀኑ ያቅርብ አለው። በመጀመሪያው ቀን ስጦታውን ያቀረበው ከይሁዳ ነገድ የአሚናዳብ ልጅ ነአሶን ነበር። ስጦታውም እያንዳንዱ ለእህል ቁርባን የሚሆን በዘይት የተለወሰ ልም ዱቄት የተሞላ በቤተ መቅደሱ ሰቅል ሚዛን 130 ሰቅል የሚመዝን የብር ሳህንና 70 ሰቅል የሚመዝን ከብር የተሠራ ጎድጓዳ ሳህን፣ 10 ሰቅል የሚመዝን በዕጣን የተሞላ የወርቅ ጭልፋ፣ ለሚቃጠል መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ አንድ ዓመት የሆነው የበግ ጠቦት፣ ለኃጢአት መሥዋዕት አንድ ተባዕት የፍየል ጠቦት፣ እንዲሁም ለኅብረት መሥዋዕት የሚቀርብ 2 በሬ፣ 5 አውራ በግ፣ 5 ተባዕት ፍየል፣ እንዲሁም አንድ ዓመት የሆናቸው 5 ተባዕት የበግ ጠቦቶች ነበሩ። እንግዲህ የአሚናዳብ ልጅ ነአሶን ያቀረበው ስጦታ ይህ ነበር። በሁለተኛው ቀን የይሳኮር አለቃ የሶገር ልጅ ናትናኤል ስጦታውን አመጣ። ስጦታውም እያንዳንዱ ለእህል ቁርባን የሚሆን በዘይት የተለወሰ ልም ዱቄት የተሞላ በቤተ መቅደሱ ሰቅል ሚዛን 130 ሰቅል የሚመዝን የብር ሳህንና 70 ሰቅል የሚመዝን ከብር የተሠራ ጎድጓዳ ሳህን፣ 10 ሰቅል የሚመዝን በዕጣን የተሞላ የወርቅ ጭልፋ፣ ለሚቃጠል መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ አንድ ዓመት የሆነው የበግ ጠቦት፣ ለኃጢአት መሥዋዕት አንድ ተባዕት የፍየል ጠቦት፣ እንዲሁም ለኅብረት መሥዋዕት የሚቀርብ 2 በሬ፣ 5 አውራ በግ፣ 5 ተባዕት ፍየል፣ እንዲሁም አንድ ዓመት የሆናቸው 5 ተባዕት የበግ ጠቦቶች ነበሩ። እንግዲህ የሶገር ልጅ ናትናኤል ያቀረበው ስጦታ ይህ ነበር። በሦስተኛው ቀን የዛብሎን ሕዝብ አለቃ የኬሎን ልጅ ኤልያብ ስጦታውን አመጣ። ስጦታውም እያንዳንዱ ለእህል ቁርባን የሚሆን በዘይት የተለወሰ ልም ዱቄት የተሞላ በቤተ መቅደሱ ሰቅል ሚዛን 130 ሰቅል የሚመዝን የብር ሳህንና 70 ሰቅል የሚመዝን ከብር የተሠራ ጎድጓዳ ሳህን፣ 10 ሰቅል የሚመዝን በዕጣን የተሞላ የወርቅ ጭልፋ፣ ለሚቃጠል መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ 1 ዓመት የሆነው የበግ ጠቦት፣ ለኃጢአት መሥዋዕት አንድ ተባዕት የፍየል ጠቦት፣ እንዲሁም ለኅብረት መሥዋዕት የሚቀርብ ሁለት በሬ፣ አምስት አውራ በግ፣ አምስት ተባዕት ፍየል እንዲሁም 1 ዓመት የሆናቸው አምስት ተባዕት የበግ ጠቦቶች ነበሩ። እንግዲህ የኬሎን ልጅ ኤልያብ ያቀረበው ስጦታ ይህ ነበር። በአራተኛው ቀን የሮቤል ሕዝብ አለቃ የሰዲዮር ልጅ ኤሊሱር ስጦታውን አመጣ። ስጦታውም እያንዳንዱ ለእህል ቁርባን የሚሆን በዘይት የተለወሰ ልም ዱቄት የተሞላ በቤተ መቅደሱ ሰቅል ሚዛን 130 ሰቅል የሚመዝን የብር ሳህንና 70 ሰቅል የሚመዝን ከብር የተሠራ ጎድጓዳ ሳህን፣ 10 ሰቅል የሚመዝን በዕጣን የተሞላ የወርቅ ጭልፋ፣ ለሚቃጠል መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ 1 ዓመት የሆነው የበግ ጠቦት፣ ለኃጢአት መሥዋዕት አንድ ተባዕት የፍየል ጠቦት፣ እንዲሁም ለኅብረት መሥዋዕት የሚቀርብ ሁለት በሬ፣ አምስት አውራ በግ፣ አምስት ተባዕት ፍየል እንዲሁም 1 ዓመት የሆናቸው አምስት ተባዕት የበግ ጠቦቶች ነበሩ። እንግዲህ የሰዲዮር ልጅ ኤሊሱር ያቀረበው ስጦታ ይህ ነበር። በአምስተኛውም ቀን የስምዖን ሕዝብ አለቃ የሱሪሰዳይ ልጅ ሰለሚኤል ስጦታውን አመጣ። ስጦታውም እያንዳንዱ ለእህል ቁርባን የሚሆን በዘይት የተለወሰ ልም ዱቄት የተሞላ በቤተ መቅደሱ ሰቅል ሚዛን 130 ሰቅል የሚመዝን የብር ሳህንና 70 ሰቅል የሚመዝን ከብር የተሠራ ጎድጓዳ ሳህን፣ 10 ሰቅል የሚመዝን በዕጣን የተሞላ የወርቅ ጭልፋ፣ ለሚቃጠል መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ 1 ዓመት የሆነው የበግ ጠቦት፣ ለኃጢአት መሥዋዕት አንድ ተባዕት የፍየል ጠቦት፣ እንዲሁም ለኅብረት መሥዋዕት የሚቀርብ ሁለት በሬ፣ አምስት አውራ በግ፣ አምስት ተባዕት ፍየል እንዲሁም 1 ዓመት የሆናቸው አምስት የበግ ጠቦቶች ነበሩ። እንግዲህ የሱሪሰዳይ ልጅ ሰለሚኤል ያቀረበው ስጦታ ይህ ነበር። በስድስተኛው ቀን የጋድ ሕዝብ አለቃ የራጉኤል ልጅ ኤሊሳፍ ስጦታውን አመጣ። ስጦታውም እያንዳንዱ ለእህል ቁርባን የሚሆን በዘይት የተለወሰ ልም ዱቄት የተሞላ በቤተ መቅደሱ ሰቅል ሚዛን 130 ሰቅል የሚመዝን የብር ሳህንና 70 ሰቅል የሚመዝን ከብር የተሠራ ጎድጓዳ ሳህን፣ 10 ሰቅል የሚመዝን በዕጣን የተሞላ የወርቅ ጭልፋ፣ ለሚቃጠል መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ 1 ዓመት የሆነው የበግ ጠቦት፣ ለኃጢአት መሥዋዕት አንድ ተባዕት የፍየል ጠቦት፣ እንዲሁም ለኅብረት መሥዋዕት የሚቀርብ ሁለት በሬ፣ አምስት አውራ በግ፣ አምስት ተባዕት ፍየል እንዲሁም 1 ዓመት የሆናቸው አምስት የበግ ጠቦቶች ነበሩ። እንግዲህ የራጉኤል ልጅ ኤሊሳፍ ያቀረበው ስጦታ ይህ ነበር። በሰባተኛው ቀን የኤፍሬም ሕዝብ አለቃ የዓሚሁድ ልጅ ኤሊሳማ ስጦታውን አመጣ። ስጦታውም እያንዳንዱ ለእህል ቁርባን የሚሆን በዘይት የተለወሰ ልም ዱቄት የተሞላ በቤተ መቅደሱ ሰቅል ሚዛን 130 ሰቅል የሚመዝን የብር ሳህንና 70 ሰቅል የሚመዝን ከብር የተሠራ ጎድጓዳ ሳህን፣ 10 ሰቅል የሚመዝን በዕጣን የተሞላ የወርቅ ጭልፋ፣ ለሚቃጠል መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ 1 ዓመት የሆነው የበግ ጠቦት፣ ለኃጢአት መሥዋዕት አንድ ተባዕት የፍየል ጠቦት፣ እንዲሁም ለኅብረት መሥዋዕት የሚቀርብ ሁለት በሬ፣ አምስት አውራ በግ፣ አምስት ተባዕት ፍየል እንዲሁም 1 ዓመት የሆናቸው አምስት ተባዕት የበግ ጠቦቶች ነበሩ። እንግዲህ የዓሚሁድ ልጅ ኤሊሳማ ያቀረበው ስጦታ ይህ ነበር። በስምንተኛው ቀን የምናሴ ሕዝብ አለቃ የፍዳሱር ልጅ ገማልኤል ስጦታውን አመጣ። ስጦታውም እያንዳንዱ ለእህል ቁርባን የሚሆን በዘይት የተለወሰ ልም ዱቄት የተሞላ በቤተ መቅደሱ ሰቅል ሚዛን 130 ሰቅል የሚመዝን የብር ሳህንና 70 ሰቅል የሚመዝን ከብር የተሠራ ጎድጓዳ ሳህን፣ 10 ሰቅል የሚመዝን በዕጣን የተሞላ የወርቅ ጭልፋ። ለሚቃጠል መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ 1 ዓመት የሆነው የበግ ጠቦት። ለኃጢአት መሥዋዕት አንድ ተባዕት የፍየል ጠቦት። እንዲሁም ለኅብረት መሥዋዕት የሚቀርብ ሁለት በሬ፣ አምስት አውራ በግ፣ አምስት ተባዕት ፍየል እንዲሁም 1 ዓመት የሆናቸው አምስት ተባዕት የበግ ጠቦቶች ነበሩ። እንግዲህ የፍደሱር ልጅ ገማልኤል ያቀረበው ስጦታ ይህ ነበር። በዘጠነኛው ቀን የብንያም ሕዝብ አለቃ የጋዴዮን ልጅ አቢዳን ስጦታውን አመጣ። ስጦታውም እያንዳንዱ ለእህል ቁርባን የሚሆን በዘይት የተለወሰ ልም ዱቄት የተሞላ በቤተ መቅደሱ ሰቅል ሚዛን 130 ሰቅል የሚመዝን የብር ሳህንና 70 ሰቅል የሚመዝን ከብር የተሠራ ጎድጓዳ ሳህን፣ 10 ሰቅል የሚመዝን በዕጣን የተሞላ የወርቅ ጭልፋ። ለሚቃጠል መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ 1 ዓመት የሆነው የበግ ጠቦት። ለኃጢአት መሥዋዕት አንድ ተባዕት የፍየል ጠቦት። እንዲሁም ለኅብረት መሥዋዕት የሚቀርብ ሁለት በሬ፣ አምስት አውራ በግ፣ አምስት ተባዕት ፍየል እንዲሁም 1 ዓመት የሆናቸው አምስት ተባዕት የበግ ጠቦቶች ነበሩ። እንግዲህ የጋዴዮን ልጅ አቢዳን ያቀረበው ስጦታ ይህ ነበር። በ10ኛው ቀን የዳን ሕዝብ አለቃ የአሚሳዳይ ልጅ አኪዔዘር ስጦታውን አመጣ። ስጦታውም እያንዳንዱ ለእህል ቁርባን የሚሆን በዘይት የተለወሰ ልም ዱቄት የተሞላ በቤተ መቅደሱ ሰቅል ሚዛን 130 ሰቅል የሚመዝን የብር ሳህንና 70 ሰቅል የሚመዝን ከብር የተሠራ ጎድጓዳ ሳህን፣ 10 ሰቅል የሚመዝን በዕጣን የተሞላ የወርቅ ጭልፋ። ለሚቃጠል መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ 1 ዓመት የሆነው የበግ ጠቦት። ለኃጢአት መሥዋዕት አንድ ተባዕት የፍየል ጠቦት። እንዲሁም ለኅብረት መሥዋዕት የሚቀርብ ሁለት በሬ፣ አምስት አውራ በግ፣ አምስት ተባዕት ፍየል እንዲሁም 1 ዓመት የሆናቸው አምስት ተባዕት የበግ ጠቦቶች ነበሩ። እንግዲህ የአሚሳዳይ ልጅ አኪዔዘር ያቀረበው ስጦታ ይህ ነበር። በ11ኛው ቀን የአሴር ሕዝብ አለቃ የኤክራን ልጅ ፋግኤል ስጦታ አመጣ። ስጦታውም እያንዳንዱ ለእህል ቁርባን የሚሆን በዘይት የተለወሰ ልም ዱቄት የተሞላ በቤተ መቅደሱ ሰቅል ሚዛን 130 ሰቅል የሚመዝን የብር ሳህንና 70 ሰቅል የሚመዝን ከብር የተሠራ ጎድጓዳ ሳህን፣ 10 ሰቅል የሚመዝን በዕጣን የተሞላ የወርቅ ጭልፋ። ለሚቃጠል መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ 1 ዓመት የሆነው ተባዕት የበግ ጠቦት። ለኃጢአት መሥዋዕት አንድ ተባዕት የፍየል ጠቦት። እንዲሁም ለኅብረት መሥዋዕት የሚቀርብ ሁለት በሬ፣ አምስት አውራ በግ፣ አምስት ተባዕት ፍየል እንዲሁም 1 ዓመት የሆናቸው አምስት ተባዕት የበግ ጠቦቶች ነበሩ። እንግዲህ የኤክራን ልጅ ፋግኤል ያቀረበው ስጦታ ይህ ነበር። በ12ኛው ቀን የንፍታሌም ሕዝብ አለቃ የዔናን ልጅ አኪሬ ስጦታውን አመጣ። ስጦታውም እያንዳንዱ ለእህል ቁርባን የሚሆን በዘይት የተለወሰ ልም ዱቄት የተሞላ በቤተ መቅደሱ ሰቅል ሚዛን 130 ሰቅል የሚመዝን የብር ሳህንና 70 ሰቅል የሚመዝን ከብር የተሠራ ጎድጓዳ ሳህን፣ 10 ሰቅል የሚመዝን በዕጣን የተሞላ የወርቅ ጭልፋ። ለሚቃጠል መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ 1 ዓመት የሆነው ተባዕት የበግ ጠቦት። ለኃጢአት መሥዋዕት አንድ ተባዕት የፍየል ጠቦት። እንዲሁም ለኅብረት መሥዋዕት የሚቀርብ ሁለት በሬ፣ አምስት አውራ በግ፣ 5 ተባዕት የበግ ጠቦቶች ነበሩ። እንግዲህ የኤናን ልጅ አኪሬ ያቀረበው ስጦታ ይህ ነበር። መሠዊያው በተቀባ ቀን የእስራኤል አለቆች የመሠዊያውን መቀደስ ምክንያት በማድረግ ያቀረቧቸው ስጦታዎች እነዚህ ናቸው። 12 የብር ሳህኖች፣ 12 ከብር የተሠሩ ጎድጓዳ ሳህኖችና 12 የወርቅ ጭልፋዎች። እያንዳንዱ የብር ሳህን 130 ሰቅል፣ እያንዳንዱም ጎድጓዳ ሳህን 70 ሰቅል። በአጠቃላይም የብር ሳህኖቹ ክብደት በመቅደሱ ሰቅል ሚዛን 2400 ሰቅል ይመዝን ነበር። ዕጣን የሞላባቸው 12ቱ የወርቅ ጭልፋዎችም እያንዳንዳቸው በመቅደሱ ሰቅል ሚዛን 10 ሰቅል መዘኑ። በአጠቃላይ የወርቅ ጭልፋዎቹ ክብደት 120 ሰቅል ነበር። ለሚቃጠል መሥዋዕት የቀረቡት እንስሳት የእህል ቁርባናቸውን ጨምሮ ድምራቸው 12 ወይፈን፣ 12 አውራ በግ፣ 12 አንድ ዓመት የሆናቸው ተባዕት የበግ ጠቦቶች ሆነ። እንዲሁም ለኃጢአት መሥዋዕት የቀረቡ 12 ተባዕት ፍየሎች ነበሩ። ለኅብረት መሥዋዕት የቀረቡት እንስሳት ድምር 24 በሬ፣ 60 አውራ በግ፣ 60 ተባዕት ፍየልና 60 አንድ ዓመት የሆናቸው ተባዕት የበግ ጠቦቶች ነበር። እንግዲህ መሠዊያው ከተቀባ በኋላ ለመሠዊያው መቀደስ የቀረቡ ስጦታዎች እነዚህ ናቸው። ሙሴ ከእግዚአብሔር ጋር ለመነጋገር ወደ መገናኛው ድንኳን በገባ ጊዜ ከምስክሩ ታቦት መክደኛ በላይ በሁለቱ ኪሩቤል መካከል ድምፅ ሲናገረው ሰማ፣ አነጋገረውም።